ማጋ?
ማሚ ጋ ናፍቀኛለች፣ ናፍቀኛለች። ጨነቀኝ፣ እኔ ጨነቀኝ።
ጨነቀኝ።
አዎ።
እኔ ያለሁልህ አይደል?
እኮ።
ከየት እናምጣት? እሺ አንተን እናት
ትመጣለች ሮሳ።
ለምን አፖስተውም? ማፍር መስሎ ነው? ፖስተው፣ አሁኖቹ ፖስተው። ለመንኩ እንጂ አልሰረኩኝም። እድሜ ልክህን አንተ ዘር ማንዘር እየለመንና እያከከኝ ኖር። ፖስተው አሁኖቹ ከፈለግ። በልጄ እኔ ለመንኩት አላፍርም። አሁን
መጀመሪያ አይደለም? መጀመሪያ ምን ተፈጠረ?
ፕላን ተገኝ
ምን ተፈጠረ?
ምን በፈልጋችሁ ነው የምትደውሉት? በቃ አትደውሉ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦች ውዶች እንግዲህ እንዳያችሁት ነው ማለት ነው፣ እንደሰማችሁት ነው። ይሄን ጀግና ሰሞኑን በሚዲያ እየተዘዋወረ ይገኛል። በተለይ ትናንትና እንግዲህ ከሚስቱ ጋር ተጣልቷል ማለት ነው። ሚስቱን ደብቆ የየት ሀገር ሰው ነህ? የቦረና ሰው ነኝ ሲል ሚስቱን ደግሞ ማን ነው ማን ትሴን ማናት? በፈጣሪ ሌላ የሚስቱን ስም ሳይሆን የሌላ ሰው ስም ተጠቅሞ ነበረ ሲለምን የነበረው እና ትናንትና ነው እንግዲህ ከሰዓት ተዋርዷል ማለት ነው። ከሰዓት ተዋረደ፣ አይገልጸውም። ለዛውም ራሱ ሚስቱ ራሱ ፍታኝ ብላ ኡ እያለች ሄዳለች ማለት ነው። እና ምን አይነት አልጫ ወንድ፣ በጣም ባለጌ አሳፋሪ። እኔ ምን እንደምል አላውቅም። ሰው በልጁ ይነግዳል እንዴ? ብለምን በልጄ ነው አላለም። በፈጣሪ ምን ተሰማችሁ? እውነት ለመናገር እንዴት እንዴት እንደሚያሳፍር አሳፋሪ ወንድ ሁሉ ደግሞ እኮ ወንድ ተብሎ እንደ ወንድ ይጠራል። ይሄ በቁሙ በልጁን እየነገደ ማለት ነው። ወይኔ ፈጣሪ፣ ምን አይነት ልጅ ነው? ምን አይነት ሰውዬ ነው? ትናንትና ስላችሁ የነበረው ይሄንን ነው ማለት ነው። እና እንደዚህ አውቀው የሚያለቅሱ ወንዶች ብዙ ናቸው። አፈቀርን ብለው የሚያለቅሱ ወንዶች ብዙ ናቸው። አጣን ብለው የሚያለቅሱ ወንዶች ብዙ ናቸው ማለት ነው። አይታወቅም። ፊታቸውንም በርበሬ ተቀብተው ሊሆን ይችላል። ስንረዳቸው በደንብ መጣራት አለበት። አቤት አቤት! የዚህ ደግሞ እኔ ራሱ አልቅሻለሁ በዚህ ህፃን ልጅ ማለት ነው። የሌባ ልጅ አይደለ ልጁ ራሱ እንዴት አባቱ እንደሚዋሽ በቃ ያለው ነገር ድራማቸው፣ ወይኔ ፊልም ፊልም ነው ያደረጉት። እንዴት ነው እንዴት ቢሰለጥን ነው ልጁ ራሱ በዚህ ደረጃ አሳፋሪ ከነዘር መንዝሩ የመጨረሻ አሳፋሪ ወንድ ነው። እና ለወደፊቱም ልብ ግዙ፣ ኧረ ተው ልብ ግዙ ይላሉ የሀገር ቤተሰቦች። እና ልብ ግዙ ቤተሰብ፣ በጣም ያሳዝናል። እጅግ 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 ግርግር ይላል ወላሂ። ምን ተሰማችሁ ይሄንን ስትሰሙት? በቃ ምን ያክል እንደሚዘገንን መጨረሻ ላይ ጭራሽ እየጠጣ ምናምን እየተሳደበ እስቲ ሚስቱንም ያጣታል። ሴት ልጅ አትፈልግም፣ የፈለገ ነገር ቢሆን እንግዲህ ባሌ ነው ስትል ነበረ። ነገር ግን ያው እሷም ሚስቱ ስሟ መቀየሩ ትንሽ አናዷት ነው እንጂ እሷም ባሌ ነው አትንኩ፣ አትደውሉ፣ ባሌ ጋ ምን ያደርጋችሁ እያለች ነበረ ማለት ነው። እሷም አለችበት፣ ዞሮ አለችበት። ነገር ግን ስሟን ቀይሮ ሲለምን ስለነበረ ስሟን ስለደበቀ ሊሆን ይችላል እንግዲህ ፍች የጠየቀችው። ዞሮ ያማለይህ እንደዚህ አይነት መጨመላለቅ ያለበት ትዳር ፈጣሪ ይጠብቀን። በጣም ያሳፍራል። በጣም ነውር ነው። ክቴም በሚዲያ ማለት ነው። እጅግ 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 ያሳፍራል። ሌላው ደግሞ ቤተሰብ ወደ ሌላው ቪዲዮ ይዣቸው አልፋለሁኝ። የሆነች እህታችን እንግዲህ በጣም በመሰቃየት ላይ ነች። ዱባይ ትሁን ሳውዲ አላቅም፣ አዲስ ነች፣ ገና ቋንቋ አልለመደችም። አሁንም ቢሆን አዳዲስ ልጆች በመሰቃየት ላይ ይገኛሉ ማለት ነው። እና አዳዲስ ልጆችን እያመጣችሁ አታሰቃያቸው የምንለው ለዚህ ነው። ወደ ቪዲዮ።
مكية أنا يحطيش فلوس كل شهر ولا ما يحطيش فلوس؟
فلوس يحطيش.
انزين، في ملابس ولا ما في ملابس؟ انزين، بابا زين؟ في زين ولا ما في زين؟ انزين، تشيكو في زين ولا ما في زين؟ انزين، بعد شو؟ هذا البيت زين ولا بتروحين اثيوبيا؟ بتمين هنا تشتغلين ولا بتروحين اثيوبيا؟ بتسيرين بتسافرين ولا شو؟ ولا
لا. اثيوبيا ليش؟
ما ادري، يقولون رحنا نضربش. انا اضربش؟
نضربش رحنا البيت، نضربونش البيت. البيت هذه حرمة، هاي حرمة تقول رحنا نضرب مكيو، ما في أكل، ما في شيء، ما في ملابس، ما في شيء. عنف معنفينها رحنا. يضربونش ولا ما يضربونش؟ منو نضربش روحنا؟ نحن نضربش داخل بيت؟ هاي ما تعرف عربية. منو ضربناش؟ بابا ضرباش؟
لا، بابا لا.
ماما ضربتش؟ بعد ايش تبي بعد؟ ام حسن، وهذا التليفون حتى ام حسن هذا تتكلم منه، تتكلم منه لابوها وأخوها وامها شو ما عندهم، ما عندهم بوتهم. وهذا الله يسلمش لريلها، هذا تتكلم لريلها عشان هو عنده بوتون. أمي وابوها ما عندهم، تتكلم فيه هذا، والله شاهد ان شاء الله على كلامي. وهذه الحرمة لا تسوي لنا مشاكل وشرطه ما شرطه. تعرفين أنا مسوي لها اقامه على ناس ثانيين ولا يسوون لنا مشاكل، وتعرفين الوضع، لا يسوون للناس مشاكل. أنا جايبت لها على ناس غير، مسويه لها اقامه على ناس غير، مش علي أنا. لا يسوون لنا مشاكل أرجوكم يعني لو سمحتوا. السلام عليكم.
እሺ ቤተሰቦች እንግዲህ እንደሰማችሁት ነው ማለት ነው። ሀቂቀተን በጣም ያሳዝናል። እና እንምታሽ ወይስ አንምታሽ፣ ከምንመታሽ ብትሄጂ አይሻልሽም እያሉ እንግዲህ በዚህ ደረጃ እያሳቀቋት ይገኛሉ ማለት ነው። ሰዎቹ እኛ ደህና ነን፣ ልጆቻችን ባሌ ደህና ነው፣ ሁላችንም ደህና ነን። ነገር ግን ሂጂልን የምታወራው አለ በሌሊት እያለች ነው እንግዲህ። የፈለገው ማውራት መብቷ ነው። ነገር ግን ኢቃማ በሌላ ስለሆነ የሚሰራው፣ ኢቃማ የሚሰራላት በሌላ ስለሆነ ይሄንን ከሰማችሁ ችግር እንዳታመጡብን አይነት ባለጌ ሴትዮ ናት በፈጣሪ። እንዲህ ድፍረቷ ራሱ እንደዚህ ብላ ሜዲያ ላይ መፖሰቷና እስኪ ሁላችሁም share በማድረግ ወደ ነቡ ሙቤ ጋ እንዲሁም ትላልቅ ሚዲያዎች ላይ እንዲደርስ አድርጉ ማለት ነው። እና በጣም ነው የሚገርመው። አታሳዝንም? በአላህ ልጅቱ ቋንቋ አታውቅም። ነገር ግን ሴትይቱ በጣም እያሳቀቀቻት ትገኛለች ማለት ነው። እኛ በአንቺ ብናሰራ ችግር ይመጣብናል። ያኔ እኛ አይደለም የምናሰራው ሌላ ሰው ነው የሚያሰራልሽ። ስለዚህ በዛ በሚያሰራው ሰው ላይ ችግር ታመጫለሽ። እናንተ ደግሞ ይሄንን ከሰማችሁ ችግር እንዳታመጡብን እያለች ነው ማለት ነው። ቪዲዮውን እሷ ናት የሰራችው ማለት ነው ሴትየቱ። እሺ حبايبي እንግዲህ እንደሰማችኋት ነው ማለት ነው። ሴትዮዋ በጣም ባለጌ ነች። ራሷ ናት ቪዲዮውን የሰራችው። እንግዲህ ፈርታ ይሆን الله أعلم፣ ልጅቱን ለመጉዳት ፈልገው ይሁን ይህ እንግዲህ ምን የሚታወቀው ነገር የለም ማለት ነው። ልጅቱ ደግሞ አገሬ ለምንድን ነው የምገባው? አገሬ አልገባም፣ ብርሽን እንስጥሽና ሂጂልን እስከ ማለት ደረጃ እየደረሱ ነው። እንግዲህ እያያችሁት ነው ማለት ነው። እነሱ ደግሞ ሲመረሩ እኛም ማንሄድላቸው ከሆነ፣ በነገራችን ላይ እኛም ማንለቃቸው ከሆነ አደጋ ያደርሳሉ ማለት ነው። ሲጀመር እነሱ ከተቀየሩ ካወቅ በቃ እንትን ማለት ነው ያለብን፣ መራቅ ነው ያለብን፣ መሄድ ነው ያለብን። በቃ ሌላ ቤትም ቢሆን መሄድ ነው ያለብን። የምንቀይረውም ካለ መቀየር ነው ያለብን። ስለዚህ እህትም ዘመድም ካላት ይድረሱላት። አለበለዚያ ግን አደጋ ሊደርስባት ይችላል ማለት ነው። ውድ ቤተሰቦቼ እውነት ለመናገር በጣም ነው ያሳዘነችኝ። ይህን ሁላችንም ያሳለፍነው ነገር ነው። ነገር ግን 1500 ነው ደመወዝሽ በዝቶባቸው ነው የሚሆኑ። እንግዲህ በ1500 ገብታ ነው መሰለኝ ልጅቱና ደሞዝ እንደበዛባት ነው እየተናገረች ያለችው። እንግዲህ የርዝቋ ነው። ብዙ ጊዜ አንዳንድ ጊዜ ሰራተኛን ያሰቃያሉ። ደሞዝ ሲበዛ አይወዱም ማለት ነው። ደሞዝ ሲበዛብን በጣም ተንኮለኛ ነው የሚሆኑት። በጣም ሸረኛ ይሆናሉ። እጅግ ያሳዝናል አንዳንድ ጊዜ እውነት። እና የእኛ ደሞዝ በቃ ለነሱ ትልቅ ትልቅ እዳቸው ነው። በቃ ይከብዳቸዋል። በጣም ነው የሚከብዳቸው። የእኛ እነሱ ጋር መኖር ከምንመገበው ምግብ አንስቶ ይከብዳቸዋል። በቃ እነሱን ደሞዛችን ሲበዛባቸው ማለት ነው። እና ሁላችሁም ብትሆኑ ይችን ልጅ share እያደረጋችሁ እርዷት። መቼም ፈርዶብናል ኢትዮጵያውያን በሀገራችን በሰው ሀገር ከመሰቃየት ውለን አድረን አናቅም።
እናሳዝናለን። እውነት ለመናገር ፈጣሪ ድረስላት። ሁላችሁም share like አድርጉ። ቪዲዮ መድረስ ላለበት አካል አድርሱ። ያላችሁን ነገር በአግባብ ተጠቀሙ እላለሁ ማለት ነው ውዶችዬ። በሌላ ቪዲዮ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ማበረታታችሁን አትርሱ። እንግዲህ አዲስ ቻናል እንደመሆኑም መጠን አበረታቱኝ እላለሁ ወገን። ሰላም ሁኑልኝ በያላችሁበት። Bye bye።